አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያ፣ ኦሮሞ በስልጣን ላይ ያለውም ጫካ የሚገኙት መካከልም አንድነት የለውም፣ እየተዋረድን ነው አሉ ጠቅላይ ሚኒስትር አብይ አህመድ። ሰፊ ህዝብ ሆነን ከ100 ዓመት በላይ ሲገዙ ኖሯል። አሁን ኦሮሞ ነጻ ወጥተዋል ሲሉም ተደምጧል። የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ አብዲሳ ደግሞ ኦሮሞ ሀገር አያፈርስም ብሏል። የጠቅላይ ሚኒስትሩን የወለጋው ጉዞ የተመለከተ ሪፖርት አዘጋጅተናል። በአማራ ክልል የመከላከያ ሰራዊት አባላት የተከፈተባቸውን ጥቃት ተከትሎ ወሰዱት በተባለ የበቀል እርምጃ ሰላማዊ ዜጎች ተገደሉ። ይህ በእንዲህ እንዳለ በሰራዊቱና በክልሉ የጸጥታ ኃይሎች መካከል ግጭቶች መከሰታቸው ታውቋል። ታደምጡታላችሁ። ብዙዎች የጠረጠሩት ሆኗል ላሉ አቶ ጀዋር መሐመድ እንዲጠፉ ከተደረጉት የዓይን እማኞች የተገኘው መረጃ ይፋ እንዲሆንም ጠይቀዋል። ሌላኛው መረጃችን ነው። የብልጽግናው መንግስት ባለስልጣናት ስለ እውቅናው የሚወራው ውሸት ነው ማለታቸው ተሰማም። የውጭ ጉዳይ ሚኒስትሩ አቶ ታዬ አጽቀሥላሴ ለተባበሩት መንግስታት አንድ ከፍተኛ ባለስልጣን የሶማሊያ ሉዓላዊነትና ግዛታዊ አንድነት እናከብራለን ማለታቸውም ተነግሯል። ሰሙታላችሁም። ጠቅላይ ሚኒስትር አብይ አህመድ ኮሚሽን በማቋቋም ስልጣናቸውን ለማጽናት እየጣሩ ነው አለ የኦሮሞ ነጻነት ሰራዊት። የምክክር ኮሚሽኑን እንኳን ለእኛ ለታጣቂዎቹ ዋስትና ሊሰጥ ለራሱም ዋስትና የሌለው በሚል የገለጸው የኦሮሞ ነጻነት ሰራዊት አዲስ የሽግግር ሂደትና የምክክር ኮሚሽን አማራጭንም አሳውቋል። ይህንንም ይዘናል። አሜሪካ ለእስራኤል ልትልክ የነበረውን የቦምብ ጭነት አቋረጠች። እስራኤል በደቡባዊ ጋዛ ራፋህ እያካሄደች ያለውን ወረራ ተከትሎ ነው አሜሪካ እርምጃውን የወሰደችው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። ኦሮሞ በስልጣን ላይ ያለውም ጫካ የሚገኙት መካከልም አንድነት የለም፣ እየተዋረድን ነው አሉ ጠቅላይ ሚኒስትር አብይ አህመድ። ሰፊ ህዝብ ሆነን ከ100 ዓመት በላይ ሲገዙን ኖረናል። አሁን ኦሮሞ ነጻ ወጥቷል ሲሉም ተደምጧል። የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ አብዲሳ በበኩላቸው ኦሮሞ ሀገር አያፈርስም ሲሉ ተናግሯል። ጠቅላይ ሚኒስትሩን ጨምሮ የብልጽግናው ሹማምንት በወለጋ ነቀምቴ ተገኝተው ለወራት ዝግጅት ሲደረግበት የሰነበተው የድጋፍ ሰልፍ ላይም ታድሟል። የብልጽግናው አገዛዝ ከ4 ዓመታት ለበለጠ ጊዜ ድሮንን ጨምሮ ሁሉንም የጦር መሳሪያዎቹን በመጠቀም ዜጎቹን የጨፈጨፈበት፣ የንጹሐን ደም በውጊያና በጥቃቶች የፈሰሰበት፣ ልማትና ግንኙነቱ የተቋረጠበት የደም ምድር ከሆነ የሰነባበት አካባቢ ነው ወለጋም። ዛሬ የብልጽግናው አገዛዝ ያሰናዳው የወለጋው የድጋፍ ሰልፍ ግን ወለጋ የሰላምና የብልጽግና ምድር የሚል መፈክር ያለው ነው። በሄሊኮፕተር ነቀምቴ ስታዲየም የተገኙት ጠቅላይ ሚኒስትር አብይ አህመድም በእግራቸው በከተማዋ መጎብኘት እንደማይችሉ አምነው ሲናገሩ ሰምቷል። ሃይማኖታዊ ቃላት ያጀቡትና በአፋን ኦሮሞ ያደረጉት ረዘም ያለ ንግግርም በአመዛኙ ተማጽኖን ያዘለ ነው። የኢትዮጵያን አንዱን ሕዝብ የራስ ሌላውን ጠላት አድርገው ባቀረቡበት ንግግርም ኦሮሞ ከ100 ዓመት ለሚበልጥ ጊዜም ማንነቱ ተወስዶበት ሀገሩን ተነጥቆም እንደ ሁለተኛ ዜጋ እየተቆጠረ የኖረ ነው ይላሉ። ሰፊ ሕዝብ ሆነን እያለ እንዴት ለ100 ዓመት በገዢዎች ተረግጠን ተገዛን ብለን ስንጠይቅ አንድነት ስለሌለን ነው በማለትም ያክላሉ። የኢትዮጵያው ጠቅላይ ሚኒስትር የኦሮሞ ሕዝብ ለ100 ዓመታት የተገዛው በቅኝ ገዢዎች ነው ሲሉ የቀደሙ የሀገሪቱ መሪዎችን ከዚህ በፊት መግለጻቸውም የሚታወስ ነው። አሁን በስልጣን ላይ ባለን ኦሮሞዎችም ይሁን ጫካ ውስጥ ያሉት ኦሮሞዎች መካከል የውስጥ መከፋፈል አለ ያሉት የብልጽግናው ሰው እኛ ሳንግባባ ከባዕዳን ጋር መነጋገርና መደራደር ውርደት ነው ሲሉም ይቀጥላሉ። እንዲህ ኦሮሞን ከምናዋርደው አርሰን ብንበላ ይሻላል ሲሉም ያክላሉ። ጠቅላይ ሚኒስትሩ አሁን ያነሱት በኦሮሞ መካከል ያለውን መከፋፈል ሲያስረዱም ዛሬ ያቀኑበት ወለጋ ቢሄዱ እንደሚገደሉ ግን ጅማ ዝም ብሎ እንደማይቀመጥ በማብራራት የሚከፋፍል መልእክት ማስተላለፋቸውም ከዚህ በፊት የሚታወስ ነው።
An dhaloonni koo Jimma, garuu yeroo ijoollummaa waggaa 16 17
ተወልጄ ያደግኩት ጅማ ነው። ወለጋ የሄድኩበት ምክንያት የተደራጁ ነፍሰ ገዳዮች እኔንና ለማን ለመግደል በሚገባ መዘጋጀታቸውን በበቂ መረጃና ማስረጃ በመረጋገጡ ነው። ይህ መረጃ እያለ ወለጋ በመሄድ ብሞት አላስፈላጊ መስዋዕትነት ነው። ሲቀጥል ወለጋ ሄጄ ብሞት ለኦሮሞ አንድነት ከባድ ችግር ይፈጥራል። ወለጋና ጅማ መካከል፣ ወለጋና ባሌ መካከል፣ ወለጋና ሸዋ መካከል በአንድነቱ ላይ ክፍፍልና ጥርጣሬን ይፈጥራል። ሌላ ክልል ላይ ብሞት የኦሮሞ አንድነት ላይ ምንም አይነት ችግር አይፈጥርም። በአንድነት ትግሉን ይቀጥላሉ። በፍጹም መሞትን አልፈራም።
የኔን መሞት በኦሮሞ ህዝብ አንድነት ላይ ምንም አይነት ችግር አይፈጥርም ካላችሁ ግን ነገውኑ እሄዳለሁ። እኔ ወለጋ ሄጄ ብሞት ጅማ ዝም አይልም።
Wal dhibneera waa'ee kanarratti.
ዛሬ ነቀምቴ ተገኝተው ባደረጉት ንግግር ላይ አሁን በእኛ የለውጥ ዘመን ኦሮሞ ነጻ ወጥቷል፣ ስለዚህ መዋጋት አይገባንም ሲሉም ሰምቷል። የኦሮሞ ህዝብ ጊዜ ይስጠን፣ እድል ይስጠን፣ እናበለጽጓለን ያሉት ጠቅላይ ሚኒስትሩ የወለጋ ህዝብ ከጠላቶች ጋር የተሰለፉትን ያስወግድልን፣ ልጆቹን ይምከርልን፣ ትንሹም ትልቁም ተገዝቶብን ነው ያለው ሲሉ ነው የተደመጡት። እኛ ስልጣን ስንይዝ ደሞዝ የማይከፍል በምስራቅ አፍሪካም ቀዳሚ ያልነበረ ሀገር ነው የተረከብነው ያሉት ጠቅላይ ሚኒስትሩ አሁን ግን ሀገሩን እያበለጸግን ነው፣ ኦሮሞ መምራት እንደሚችልም እያሳየን ነው ይላሉ። ይህንን ሀሳብም አቶ ሽመልስ አብዲሳ ይደግፉና ኦሮሞ ሀገር ይገነባል እንጂ አያፈርስም በማለት ያብራራሉ። ምሳሌ አድርገው ያቀረቡት ደግሞ ስንዴ ተርፎን ለውጭ ገበያ እያቀረብን ነው የሚለውን ነው። የብዙዎች ደም እንዲፈስ ያደረጉበትን የወለጋን ምድር ይህ የሰላም ምድር ነው ሲሉም ገልጸውታል። ርዕሰ መስተዳደሩም በአማራ ክልል የመከላከያ ሰራዊት አባላት የተከፈተባቸውን ጥቃት ተከትሎ ወሰዱት በተባለ የበቀል እርምጃ ሰላማዊ ዜጎች ተገደሉ። ይህ በእንዲህ እንዳለ በሰራዊቱና በክልሉ ኃይሎች መካከል ግጭቶች መከሰታቸው ተሰምቷል። ክልሉ የጦርነት ቀጠና ሆኖ በውጊያዎች መሀልና ከውጊያዎች በኋላ የሚገደሉ ሰላማዊ ዜጎችም ትኩረት ተነፍጓቸው ቀጥሏል። በክልሉ ያለፉት 10 ወራት የተገደሉ ሰላማዊ ዜጎች በርካታ ቢሆኑም በተደራጀ ሁኔታ ጉዳዩ ባለመያዙ ዓለም አቀፋዊ ትኩረትን ማግኘት አልቻለም። በተለይም ከውጊያና ጥቃት በኋላ የሚፈጸሙት የበቀል እርምጃዎች ያስከተሉት ጉዳት በተደጋጋሚ የተስተዋለ ጉዳይም ነው። በዕለተ ፋሲካ አዲስ ቅዳምና ቲሊሊ ከተሞች አካባቢዎች የተፈጠረውም ይኸው ነው። በአዲስ ቅዳም የመከላከያ ሰራዊት በአካባቢው አስተባባሪነት የሚመሩ ሰዎች በአንድ ቤት ውስጥ እንዳሉ ድንገተኛ ጥቃት ተከፍቶባቸው መገደላቸውን ተከትሎም ሌሎች የሰራዊቱ አባላት ከካምፕ በመውጣት የበቀል በሚመስል ሁኔታ ያገኟቸውን ሰላማዊ ዜጎችን መግደላቸው ታውቋል። አረጋውያንና ሴቶችን በዘፈቀደ ከተገደሉ ውስጡ ናቸው። የአካባቢው ነዋሪዎች የተገደሉትን ሰላማዊ ዜጎች አሃዝ ከ10 በላይ ይሆናሉ ሲሉም የአካባቢው የፋኖ አስተባባሪዎች ደግሞ 17 ያደርሷቸዋል። በቲሊሊም ተመሳሳይ ተግባር ተፈጽሟል። ከሰሞኑ በማዕከላዊ ጎንደር ደንቢያ ደጎማ አካባቢም እንዲሁ ሰላማዊ ዜጎች ሰለባ ሆነዋል። የክልሉ የጸጥታ ቀውስ ፖለቲካዊ መፍትሄ ይሰጠው ዘንድ የሚቀርበው ጥያቄ በአንድ በኩል፣ የሚደረገው ውጊያ ደግሞ በሌላ በኩል አሁንም እንደቀጠሉ ናቸው። ትናንት በርዕሰ መዲኗ ባህር ዳርና በሌላኛዋ ግዙፍ ከተማ ጎንደር አቅራቢያ የተደረጉት ውጊያዎችም ለዚህ ባብነት የሚጠቀሱ ይሆናሉ። በባህር ዳር አቅራቢያ አንዳሳ አካባቢ የፋኖ ኃይሎች ይገኙበታል በተባለ ስፍራ የተከፈተ ጥቃትን ተከትሎም ለሰዓታት የቆየ በከባድ መሳሪያ የታገዘ ውጊያ እንደነበር ታውቋል። ከትናንት በስቲያ ደግሞ በከተማ ሶስተኛ ፖሊስ ጣቢያ የቦምብ ጥቃት ተፈጽሞ የፖሊስ አባላት ላይ ጉዳት ደርሷል። በጎንደር አቅራቢያ አይምባም ትናንት አመሻሹን በአድማ ብተናና ሚሊሻ አባላት ካምፖች ላይ የተከፈተውን ተኩስ ተከትሎ ውጊያ ተከናውኗል። የደረሰው ሰብአዊ ጉዳትን በተመለከተ ግን የታወቀ ነገር የለም። የሚሊሻና አድማ ብተና አባላት የመከላከያ ሰራዊቱ አባላት ጋር በተለያዩ ስፍራዎች ግጭት ውስጥ ስለመግባታቸውም እየተነገረ ነው። ይህ ግጭት ባለፉት 2 ቀናትን በተለይም በምስራቅ ጎጃም ግንደወይንና ደብረ ወርቅ ከተሞች አጋጥሞ እንደነበር ተሰምቷል። በግንደወይን ይህንን ተከትሎ አምስት የሚሊሻ አባላት ከነትጥቃቸው መጥፋታቸው፣ ትናንትም የመከላከያ ሰራዊት አባላት አሰሳ ሲያደርጉ መዋላቸውን የተገለጸው፣ የተወሰኑት ሊያመልጡ ይችላሉ የተባሉት ደግሞ ታስረዋል። በደብረ ወርቅ በተፈጠረ ግጭት ደግሞ ሶስት የሚሊሻው አባላት መገደላቸው ተሰምቷል። ብዙዎች የጠረጠሩት ሆኗል አሉ አቶ ጀዋር መሐመድ። እንዲጠፉ ከተደረጉት የዓይን እማኞች የተገኘው መረጃ ይፋ እንዲሆንም ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር በሆኑት በበቴ ኡርጌሳ ግድያ ላይ የመንግስት የጸጥታ ኃይሎች ተሳትፎ መኖሩን የሚያመላክት ምስክሮችን ማሰባሰብ ከጀመረ ከ3 ቀናት በኋላም የምርመራው ቡድን ምርመራውን እንዲያቋርጥ መገደዱን ያሳወቀው ትናንት ነው። አቶ በቴ አርፈውበት ከነበረው ሆቴል የተገደሉት በመንግስት የጸጥታ ኃይሎች መሆኑን የገለጸው የሰብአዊ መብቶች ኮሚሽን ፖለቲከኛው ከሆቴል ሲወሰዱ በቦታው የነበሩ ሰባት የዓይን እማኞች ደብዛቸው መጥፋቱንም አሳውቋል። አቶ ጀዋር መሐመድን ብዙዎች የጠረጠሩት ነገርን የሚያረጋግጥ ነው ብለውታል። የኦፌኮ ሰው ስለምን ኮሚሽኑ የበቴ ኡርጌሳን ግድያ ምርመራ ይፋ አላደረገም ሲሉም ይጠይቃሉ። የዓይን እማኞች አንዴ እንዲሰወሩ ተደርገዋልና የኮሚሽኑ ሰዎች ከእነዚህ ሰዎች ያገኙትን መረጃ ይፋ ሊያደርጉ ይገባል ሲሉም ጠቅሰዋል። አቶ በቄ በተገደሉ ሰሞን ጀዋር መሐመድ በተለያዩ አጋጣሚዎች ለእስርናም ለእንግልት ቢዳረግም የበቀል ሰው አልነበረም በማለት በቴን የሚያውቅ ሆዱ አስችሎት አይኑ እያየ ሊገድለው የቻለው ማን ይሆን በማለት ጠይቀው ነበር። አሁን ብዙዎች የጠረጠሩት የገዳዩን ማንነት ያረጋገጠ ነው ሲሉ የሰብአዊ መብቶች ኮሚሽንን መግለጫ ገልጸውታል። ፖለቲከኛው በተገደሉበት ዕለት ሌሊት ላይ 6 ሰዓት አካባቢ ከከተማው ወጣ ብሎ ወደሚገኝ ቦታ የተጓዘ አንድ ባለ ሁለት ጋቢና ፒካፕ በፍጥነት በመጓዝ ከዋናው መንገድ ወጣ ብሎ መብራት ሳያጠፋ ከቆመ በኋላ ቀይ መለዮ ኮፍያና ዥንጉርጉር ወታደራዊ የደንብ ልብስ የለበሱና መሳሪያን የታጠቁ አራት ሰዎች ከመኪናው ውስጥ ከወጡ በኋላ ከመኪናው ኋላ አንድ ሰው ጎትተው በማውረድ በተደጋጋሚ ተኩሰው ከገደሉት በኋላ ጥለውት ሄደዋል ሲል ይህ ሰው በቴ ኡርጌሳ መሆናቸውንም ኮሚሽኑ ገልጿል። የኢትዮ ፎረም የመረጃ ምንጮች የሚያመላክቱት ደግሞ አቶ በቴ ኡርጌሳ ካረፈበት ፔንሲዮን ውስጥ ገብተው አልጋ የያዙት ባለቀይ ቦኔት ኮማንዶዎች ሟቹን ፖለቲከኛ ከተኛበት ክፍል አስወጥተው ሲወስዱት የተመለከቱ የፔንሲዮኑ እንግዳ ተቀባይና ጥበቃ ሰራተኛን ጨምሮ በጠቅላላ ሰባት ሰራተኞች የት እንደደረሱ አልታወቀም። የብልጽግናው መንግስት ባለስልጣናት ስለ እውቅናው የሚወራው ውሸት ነው ማለታቸው ተሰማም። የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ለተባበሩት መንግስታት አንድ ከፍተኛ ባለስልጣን የሶማሊያ ሉዓላዊነትና ግዛታዊ አንድነትን እናከብራለን ማለታቸውም ተነግሯል። ቃል በተግባር የሚለው ብልጽግና ኢትዮጵያውያንን የወደብ ባለቤት አደረግኳችሁ በሚል በሰበር ዜና አስነግሮ በአንድ ወር ውስጥም ወደ ተግባር እንደሚቀይረው አሳውቆ ነበር።
በተደጋጋሚ ለሕዝባችን ቃል በገባነው መሰረት ቀይ ባህርን access የማድረግ ከሶማሌላንድ ወንድሞቻችን ጋር ዛሬ የመግባቢያ ሰነድ ተፈራርመናል።
ይሄ ስምምነት በተፈረመ በአንድ ወር ጊዜ ውስጥ ሂደቱ እንደሚያልቅ ነው የተግባባ ነው።
ይህ ከተባለ እንግዲህ አምስተኛ ወሩን ይዟል። ከሰሞኑ ደግሞ የብልጽግናው አገዛዝ ለሶማሌላንድ በሚቀጥለው 2 ወር ውስጥ የሀገርነት እውቅናን እንደሚሰጥ ሶማሌላንድ አስታውቃም ሁለቱ አካላት የተፈራረሙት ስምምነት በእነዚሁ 2 ወራት ውስጥ ይተገበራል ስትልም ገልጻ ነበር። ይሁን እንጂ የተሳሳተ ስለመሆኑ የብልጽግናው ባለስልጣናት መናገራቸው ታውቋል። ባለፈው ሳምንትም የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴም የተባበሩት መንግስታት የሶማሊያ ልዩ ልዑክ ዋና ጸሐፊ ካትሪዮና ሊዮንግን ባገኙበት ወቅት የሶማሊያ ግዛታዊ አንድነትና ሉዓላዊነትን እናከብራለን እንዳሏቸው ሮይተርስ ዘግቧል። የተባበሩት መንግስታት ሶማሌላንድን እንደ ሶማሊያ ግዛት ነው የሚመለከታት። የኢትዮጵያ መንግስት ባለስልጣናት ኢትዮጵያ ለሶማሌላንድ ራስ ገዝ የሀገርነት እውቅናን የመስጠት ሀሳብ እንደሌላት ለዲፕሎማቶች መግለጣቸውን የጠቀሱት ደግሞ የሶማሊያ መገናኛ ብዙሃን ናቸው። የኢትዮጵያ ባለስልጣናት እኛ ለሶማሌላንድ እውቅና እንሰጣለን የሚል ቃል አልገባንም ስለማለታቸውም ነው ምንጮቹ የገለጹት። የሶማሌላንድ ባለስልጣናት ከኢትዮጵያ ጋር የተደረሰው የባህር በር የመግባቢያ ስምምነት ተግባራዊ ሊሆን እንደተቃረበና በ2 ወራት ውስጥ የመጨረሻው ስምምነት ሊፈረም እንደሚችል በቅርቡ መግለጣቸውን በተመለከተ ግን ከኢትዮጵያ መንግስት በኩል በሶማሌላንድ ሰዎች ለሚሰጡ መግለጫዎች በይፋ የተሰጠ ማረጋገጫ የሚሆን ማስተባበያ የለም። ጠቅላይ ሚኒስትር አብይ አህመድ ኮሚሽንን በማቋቋም ስልጣናቸውን ለማጽናት እየጣሩ ነው አለ የኦሮሞ ነጻነት ሰራዊት። አዲስ የሽግግር ሂደትና የምክክር ኮሚሽን አማራጩን አሳውቋል። በተከታታይ ሶስት ዋና ዋና የእርስ በርስ ጦርነቶችን እያደረገውና እያደረገ ያለው አገዛዙም የምክክር ኮሚሽን የሚል የስልጣን ማስጠበቂያ ተቋሙን አስተዋውቋል ያለው የነጻነት ሰራዊቱ በውስጥና በውጭ አለው ያለውንም ዓላማም ያስረዳል። የምክክርና ፍትህ ቃላትን ደጋግሞ በመናገር የሚመጣ ለውጥ ላይኖር ህብረተሰቡን ማደናገር አንደኛው ሲሆን፣ ሌላኛው ደግሞ ዓለም አቀፉ ማህበረሰብን የማታለል ነው ይላል መግለጫው። ምክክር ላይ ነኝ በሚል እሳቤ የምዕራባውያንን ብድር አገዛዙ ያገኛል። ያገኘውንም ገንዘብ ከተባበሩት አረብ ኤምሬቶች፣ ቱርክና ኢራን ጋር የጦርነቱ ማስኬጃ መሳሪያ ግዢ ውል ያስርበታል በማለት ይጠቅሳል። አሁንም በአማራና ኦሮሚያ ክልል እየተዋጋ ባለበት፣ በትግራይ ክልልም የተደረሰው የተኩስ አቁም እንጂ ፖለቲካዊ ስምምነት ባልሆነበት ሁኔታ ብልጽግና ራሱንና ቢጤዎችን ሰብስቦ አደርገዋለሁ የሚለው ምክክር ፋይዳ ቢስ ነው ሲልም አሳውቋል። ይህ የምክክር ኮሚሽን የተባለው ተቋም እንኳንስ ለኛም ለተፋላሚዎቹ ዋስትና ሊሰጥ ለራሱም ዋስትና የሌለው ስብስብ ነው ያለው የኦሮሞ ነጻነት ሰራዊት ዋነኛ ግቡም ለጠቅላይ ሚኒስትሩ አገዛዝ እድሜ ማራዘሚያን የሚረዳ ህገ መንግስታዊ ለውጥን ማድረግ ነው ሲል አንስቷል። የሽግግር ፍትህና ሀገራዊ ምክክር የሚሉ ጣፋጭ ቃላትን መጠቀም የሚመለከታቸውን አካላት ያላካተተ የተግባር እርምጃ ለጊዜው ማደናገሪያ እንጂ መጨረሻው ጥፋት እንደሚሆን የሚያትተው መግለጫውም ቢደረጉ የሚላቸውን የመፍትሄ አማራጮችንም አስቀምጧል። በህዝብ ትግል በህዝብ ስም ምሎ ወደ ስልጣን የወጣው የአብይ አህመድ አገዛዝ በመጀመሪያ የቄሮ እንቅስቃሴን፣ ኦነግና የኦሮሞ ነጻነት ሰራዊትን እንደዚሁም በራሱ ውስጥ ያሉትን ለኦሮሞ ህዝብ ይቆረቆራሉ ያላቸውን ሰዎችን ጭምር ነው ማጥቃት የጀመረው ያለው መግለጫውም በሀገሪቱ በበርካታ ሺዎች የሚቆጠሩ እስረኞች በየአካባቢው የታጎሩበት ሁኔታ መፈጠሩን ያነሳል። እናም የፖለቲካ ምህዳሩን ማስፋት ይገባል ሲል ይመክራል። በሌላ በኩል ከምክክሩ በፊት በተለይም ታጥቀው የሚታገሉ አካላትና ሌሎችም ዋና ዋና የፖለቲካ ተዋናዮች ጋር መነጋገር አስፈላጊ ነው ሲል ይቀጥላል። ይህን ተከትሎ ደግሞ አዲስ ገለልተኛና በሁሉም አካላት ተአማኝነት ያለው ኮሚሽንን በማቋቋም በሽግግር አስተዳደር የሚመራ ኮሚሽን ወደ ስራ ማስገባት ያስፈልጋል ሲልም ይጠቁማል። የሽግግር ፍትህም ይህንን የሚከተል ጉዳይ ነው ሲል ነው የሚጠቅሰው። አሁን በአገዛዙ የሽግግር ፍትህ በሚል የሚደረገውን እንቅስቃሴ ግን ዋና ወንጀለኞችን የመደበቅ ጥረት አድርጎ እንደሚቆጥረው አመልክቷል። እንዲያም ሆኖ የብልጽግናው መንግስት ራሱን ለእውነተኛ ሰላም ያላዘጋጀ መሆኑን በተደጋጋሚ ታይቷል። ስለ ሰላም በተደጋጋሚ የሚናገሩም ታጣቂዎች ትጥቅ እስኪፈቱለት ነው ብሏል። ለዓለም አቀፉ ማህበረሰብ ጭምር ጥሪ ያቀረበም ሲሆን በጋዛና ዩክሬን ያለው ትኩረት በአፍሪካ ቀንድ በርካታ ህዝብ ያላት ሀገርናም የቀይ ባህር ቀጠና የማይሰጥ ከሆነም ችግሩ የከፋ ይሆናል ሲል አሳውቋል። አሜሪካ ለእስራኤል ልትልክ የነበረውን የቦምብ ጭነት አቆመች። እስራኤል በደቡባዊ ጋዛ ራፋ ከተማ በምታካሄደው ወረራ ባደረባት ስጋት ምክንያት ነው አሜሪካ ልትልከው የነበረውን የቦምብ ጭነት ማቆሟን የገለጸችው። አንድ የሀገሪቱ ከፍተኛ ባለስልጣንም የቦምብ ጭነቱ ከፍተኛ ክብደት ያላቸው 907 ኪሎ ግራም እና 226 ኪሎ ግራም የሚመዝኑ ቦምቦችን ያካተተ መሆኑን ጠቅሷል። እስራኤል በራፋ በምታካሄደው ወረራም ሰላማዊ ዜጎች እንዴት መጠበቅ ትችላለች ለሚለው የአሜሪካ ስጋት መፍትሄ ማምጣት አልቻለችም ሲሉ ባለስልጣኑ ተናግሯል። እስራኤል ይህንን በተመለከተ ግን እስካሁን አስተያየት አልሰጠችም። የእስራኤል ጦር በምስራቃዊ ራፋህ የማያበራ ጥቃት ከትናንት በስቲያ ሌሊቱን ከፈጸመ በኋላም ጋዛና ግብፅን የሚያገናኛቸውን የድንበር ማቋረጫ ራፋህን መቆጣጠሩን አሳውቋል። ጦሩ እርዳታ ወደ ጋዛ በሚገባበት በኩል ታንኮቹን አሰልፎም ታይቷል። በተለይም በራፋ ከተማ አካባቢ የእስራኤል የቦምብ ጥቃት የከፋ ሲሆን በአንድ ሌሊት በተፈጸመ ጥቃት የአንድ ቤተሰብ አባላት መገደላቸውንም የአካባቢው የሕክምና ባለሙያዎች ተናግሯል። እስራኤል ጋዛን በሙሉ ከበባ ውስጥ ካስገባች በኋላ የራፋህ የድንበር ማቋረጫ ብቸኛው የእርዳታ መግቢያም እንዲሁም ከጥቃቱ ለሚሸሹ ብቸኛ መውጫ ነበረች። በዚህ ሳምንት የእስራኤል ጦር በ10 ሺዎች የሚቆጠሩ ፍልስጤማውያን ከራፋህ ምስራቃዊ አካባቢዎች ለቀው እንዲወጡ ማስጠንቀቂያ ሰጥቷል። ከዚህች ከተማ በሚኖሩ አብዛኞቹ እስራኤል በሰሜን ጋዛ እየፈጸመች ከነበረው የተቀናጀና የማያባራ ጥቃት ሸሽተው የተጠለሉም ናቸው። የአሜሪካ አቋም እስራኤል ከ1 ሚሊዮን በላይ የሚሆኑ በራፋ ያሉ ሰዎች ፍልስጤማውያን የትም መሄጃ በሌላቸው ሁኔታ ከባድ የምድር ላይ ጥቃት እንዳትጀምር ነው የሚሉት የዋይት ሀውሱ ባለስልጣን በራፋህ ያሉ ሰላማዊ ዜጎች መጠበቅ የሚችሉበትና ከሌሎች የጋዛ ስፍራዎች በተለየ መልኩ በዚህች ከተማ ያቀዱትን ዘመቻ የሚያካሂዱበትን መንገድ ከእስራኤል ጋር ውይይት ስናደርግ ቆይተናል ብለዋል። እነዚህ ውይይቶች እየተካሄዱ ቢሆንም ስጋታችን ሙሉ በሙሉ መቅረፍ አልተቻለም። የእስራኤል መሪዎች በራፋ ያላቸውን ዘመቻ ለማካሄድ ውሳኔ ላይ ሲደርሱም እኛ በራፋ ጥቅም ላይ ሊውሉ ስለሚገባቸው የጦር መሳሪያዎች መገምገም ጀመርን። ይህ የተጀመረው ባለፈው ወር ነው ብሏል። ይህንን ግምገማ ተከትሎም ባለፈው ሳምንት ሊላክ የነበረ አንድ የጦር መሳሪያ ጭነትን አስቁመናል። ጭነቶቹም 2000 ፓውንድ እና 500 ፓውንድ የተሰኙ ቦምቦችን ይዟል። ትኩረታችን በተለይ 2000 ፓውንድ የሚመዝኑት ቦምቦችን ልክ በሌሎች የጋዛ ክፍሎች ላይ እንዳየነው ጥቅጥቅ ባለ የከተማ አሰፋፈር ላይ መጠቀም የሚያስከትለው ተጽዕኖ ነው ብሏል። ይህንን ጭነት በምን ሂደት እንልኳለን የሚለው የመጨረሻ ውሳኔ ላይ አልተደረሰም ሲሉም አስረድቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ነው።